السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የአዲስ ዓለም ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። إن شاء الله تعالى። ያው ትንሽ ጉንፋን ቢጤ ይዞኛልና እንግዲህ ለሚፈጠረው የድምፅ መሸራረፍ እንዲሁም የድምፅ ችግር ከወዲሁ ይቅርታ ጠይቃለሁ ማለት ነው። إن شاء الله تعالى ዛሬ ይዤላችሁ የመጣሁት 100,000 የኢትዮጵያ ብር 100 ቆርቆሮ ማሰራት ይችላል። ያም ማለት የባለሙያ ሂሳብ፣ የቆርቆሮ ሂሳብ፣ የቢስማር ሂሳብ እንዲሁም የእንጨት ሂሳብ ሆኖ 100 ቆርቆሮ ማሰራት ወይንም ደግሞ ቤቱን ማቆም ይችላልን ወይ የሚል ፕሮግራም ነው ይዤላችሁ የመጣሁት። እንዲሁም ደግሞ ከዚህ ጋር ተያይዞ የጠበበ በርና መስኮት ያለን ሰዎች የጠበበ በርና መስኮት ማሰራት ይቻላልን ወይ፣ ማስፋት ይቻላልን ወይ? በተለይ finishing ኡ ካለቀ በኋላ ከተለሰነ፣ ከተመረገ እንዲሁም ከተገረፈና በሲሚንቶ ከተለሰነ በኋላ መስኮቱ ወይንም ደግሞ በሩ ቢጠብ እንዴት ማስተካከል እንችላለን? ማስተካከል ይቻላልን ወይ? እውን ማስተካከል ከተቻለስ በምን አይነት ሁኔታ ነው መስተካከል ያለበት ቤቱ እንዳይጎዳብን አድርገን የሚሉትንና ተመሳሳይ ሌሎችንም እንዲሁ ጥያቄዎችንና ይጠቅማችኋል ብዬ ያሰብኳቸውን ፕሮግራሞች ይዤላችሁ መጥቻለሁ ማለት ነው። ለአዲስ ዓለም ቲዩብ አዲስ ከሆናችሁ subscribe አድርጉ። ጥሩ ጥሩና በጣም የሚጠቅሙ ፕሮግራሞችንና ስራዎችን እየሰራን የምናደርሳችሁ ይሆናል ማለት ነው። በተለይ ስደት ላይ ላላችሁ እህት ወንድሞቻችን፣ እኛም ስደት ላይ እንደመሆናችን መጠን ጥሩ ጥሩ ፕሮግራሞችንና እውነተኛ የሆኑ መረጃዎችን ይዘንላችሁ እንቀርባለን ማለት ነው። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ የምንሰራቸው ቪዲዮዎች እንዲደርሷችሁ አድርጉ። ከወደዳችሁት like አድርጉ። ያስተምራል ብላችሁ ካሰባችሁ ደግሞ ለወዳጅ ዘመዶ share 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 አድርጉልን፣ ትጠቀሙበታላችሁ። Comment ላይ ደግሞ ጥያቄያችሁንና አስተያየታችሁን አስቀምጡልን። አሁን ወደ ዋናው ጉዳይ እገባለሁ። Okay፣ አሁን አንደኛው ወደ መጀመሪያው ጉዳይ ስንገባ አንዲት እህታችን የጠየቀችው ጥያቄ አለ። ያንን አስመልክቶ ለሁላችንም ትምህርት መማሪያ ይሆናል ብዬ ነው ይዤው የመጣሁት ማለት ነው። 100,000 የኢትዮጵያ ብር ቆርቆሮ፣ እንጨት፣ ቢስማርና የባለሙያ ሂሳብ ይሸፍንልኛል ወይ የሚል ነው ጥያቄዋ። እዚህ ጋር በሌላ እንዲሁም በነገራችሁ ላይ ሌላ ሁለተኛ ቻናል አለኝ። ይሄ ሁለተኛ ቻናሌ ነው። ትክክል ሌላኛ አንደኛው የመጀመሪያው ቻናሌ ኡስሚ ቲዩብ ይባላል። ይሄ ኡስሚ ቲዩብ ሁለተኛ ቻናል ነው ማለት ነው። ነገር ግን በዚህኛው ያላችሁኝ የቻናል ቤተሰቦችም ጉዳዩ እንዲደርሳችሁ ብዬ ስላሰብኩ ነው እንጂ በዛኛው ቻናሌም ለቅቄዋለሁ ማለት ነው። ስለዚህ 100,000 የኢትዮጵያ ብር ቤቱን ያቆማልን ወይ? በጣም አስቸጋሪ ነው በአሁኑ ሰዓት፣ በተለይ የድሃ ኪሎ ብቻ እየቀነሰ ባለበት ሰዓት፣ ኑሮ ውድነት ጣራ እየነካ ባለበት ሰዓት 100,000 የኢትዮጵያ ብር 100 ቆርቆሮ ቤት ማቆም ይችላል ለሚለው ጥያቄ በቀጥታ ነው የምመልሰው መልስ አይቻልም ነው። አይቻልም ነው። ምክንያቱም የማይቻል ነገር ይቻላል ብዬ እኔ penalty box ውስጥ ወይንም ደግሞ የማይረባ እንትን ውስጥ ላስገባችሁ ወይንም ልከታችሁ አልፈልግም። ትክክለኛውን ነገር ነው ምነግራችሁ። መሆን ያለበትን ነገር ይሆናል ነው ምላችሁ። የማይሆነውን ነገር ደግሞ አይሆንም ነው ምላችሁ። ቀድማችሁ እንድትዘጋጁበት ማለት ነው። ምናልባትም 50 ቆርቆሮ፣ ይሄ 100,000 ብር ያልሽው 50 ቆርቆሮን ሊያስቆምልሽ ይችላል። 100 ቆርቆሮን ግን በትክክል ሊያቆምልን አይቻልም። ምናልባትም 200,000 ብር ካለን ቤቱን ለማቆም ብቻ ወይንም ደግሞ ቤቱን ለመስራት፣ ቤቱ ተቆፍሮ እንጨቱ ቆሞ ቆርቆሮ ተመቶ እና የአናጺ ክፍያ ሊሆን ይችላል እንጂ ቀጥታ ለ100,000 ብር 100 ቆርቆሮ ሊያሰራን አይችልም ማለት ነው። Okay። ሁለተኛው ጥያቄ ደግሞ የበር እና የመስኮት፣ በርና መስኮትን እንዴት ማስፋት ይቻላል? ቤቱ ተሰርቶ ካለቀ፣ ከተጠናቀቀ፣ ጭቃ ከተመረገ፣ ከተለሰነ፣ ግርፍ ከተገረፈና እንዲሁም በሲሚንቶ ከተለሰነ በኋላ በር ወይንም መስኮት ከጠበበ እንዴት ማሰራት ይቻላል? ማስፋት ይቻላል ነው ጥያቄው። ማስፋት ችግር የለውም። በመጀመሪያ ሳይጠብ ቤቱ ገና finishing ኡ ሳይሰራ ብታሳውቁት ወይንም ደግሞ ቤተሰቦቻችሁን ያለውን የበር ስፋትና ጥበት ብትጠይቁና ቀድማችሁ ብታውቁ፣ ከዛ መስተካከል ያለበት ነገር ቅድሚያ ቢስተካከል በጣም ደስ ይላል። ነገር ግን ሳታውቁ፣ ቤተሰብ ሳይነግሯችሁ፣ እናንተም ሳታውቁ finishing ኡ ከተጨረሰ በኋላ ያለውን እውነታ ካወቃችሁና መስኮቱ አሊያ ደግሞ በሩ ጠባብ ነው ከተባላችሁ ጥንቃቄ ይፈልጋል እንጂ መሰራት፣ መስተካከል፣ ማስፋት ይቻላል። ነገር ግን አንደኛ ነገር experienced የሆነ ሰራተኛ ወይንም ባለሙያ መሆን አለበት። ሙሉ በችሎታው አስተማማኝ የሆነ ባለሙያ መሆን አለበት። ምክንያቱም የተገረፈው ግርፋችሁ ወይንም ልስናችሁ በሲሚንቶ የተለሰነው አሊያ በጭቃ የተለሰነው በመዶሻ ወይም በመርቴሎ በሚደበድቡበት ሰዓት እንዳይሰነጣጠቅ፣ crack እንዳያደርግ በጥንቃቄ የሚሰራ ሰው ሆኖ ሲሰራ ደግሞ የቤተሰባችሁ አካል ቆሞ መከታተል አለበት ማለት ነው። ያም የሚሆነው በመርቴሎ በመምታት፣ በመቀፍቀፍ ወይንም በመጋዝ በመቁረጥ ሳይሆን ትክክለኛ የሚሰራው grinder የሚባል ነገር አለ። ብዙ ጊዜ ጋራጅ ቤቶች ላይ ነው የሚገኘው። የብረት መቁረጫ ነው ማለት ነው። Grinder ሂዳችሁ ከነሱ ጋር ተነጋግራችሁ ወይንም ደግሞ ባለሙያ ጠርታችሁ እሱ ይዞ መጥቶ በ grinder መስመር ወጥቶለት ቀጥታ በ grinder ተሰንጥቆ ነው፣ በ grinder ነው መሰራት ያለበት ወይንም ደግሞ መስተካከል ያለበት ማለት ነው። ምክንያቱም በመዶሻ ሲመታ እንትኑ ሲወዘውዘው መጋዝ እንትን ይልለታል። መጋዙ ሙሉ በሙሉ ካልቆረጠው በመዶሻ ይደበድቡታል። እንደዛ እንደዛ አይነት ችግር ሲሆን የተሰራው ቤታችን crack ያደርጋል። ስለሚሰነጣጠቅብን መስመር ያወጡለትና በቀጥታ በ grinder እንጨቱንም ያለውን ተገርፎም ተለስኖም ከሆን በሲሚንቶ ያንን ቀጥታ በ grinder ቆርጠው ነው ማስተካከል የሚችሉት ማለት ነው። ከዛም እንደገና በደንብ ሆኖ ያማረ ሆኖ የፈለጋችሁትን የበር ስፋት ያክል መሆን ይችላል ማለት ነው። ኢንሻአላሁ ተዓላ በሚገባ መልሼላችኋለሁ ብዬ ተስፋ አደርጋለሁ። ሶስተኛው ጥያቄ ደግሞ እኔ ቤቴን ጅብሰን ላሰራ ነው። ሙሉ ወጪ ጅብሰን፣ ኮርኒስ፣ ቀለም ሁሉንም ይሰራል። 30 ሺህ የኢትዮጵያ ብር አለኝ። ቤተሰብ ነው ቤተሰብ ነን። 40 ሺህ የኢትዮጵያ ብር ነው የነበረ፣ የዘመድ ነው 30 ሺህ ብር ያደረግኩልሽ አለኝ። ያ ማለት 10 ሺህ ብር በቤተሰብ ምክንያት ነው፣ ለቤተሰብ ወይንም በዝምድና ምክንያት ነው 10 ሺህ ብር የቀነስኩልሽ እንጂ ሂሳቡ 40 ሺህ ብር ነበር። በቤተሰብ 30 ሺህ ብር አድርጌልሽ አለሁ ብሎኛል ነው የምትለው እህታችን። እንግዲህ ያልሻቸውን ቀለም፣ ኮርኒስ እንዲሁም የግድግዳ ጅብሰን ሰርቶ ውጭውንም ውስጡንም ነው ብለሽኛል። ውጩንም ውስጡንም ቀለም ቀብቶልሽ እንደዛ ከሆነ 30 ሺህ የኢትዮጵያ ብር፣ እንግዲህ ቤትሽ ስንት ቆርቆሮ እንደሆን ስንት class እንደሆን አልነገርሽኝም። ትልቅ ይሁን ትንሽ ይሁን አልጻፍሽልኝም፣ አላሳወቅሽኝም። ነገር ግን እኔ የምነግርሽ ነገር እንግዲህ ቤቱን የሰራልኝ እሱ ራሱ ነው ብለሽኛል። ልሾውንም የሰራው እሱ ነው፣ ጥሩ ባለሙያ ነው፣ ብቃት ያለው ነው ካልሽ ያወቅሽው ዘመድሽ የሆነ ሰው ትክክለኛ የምታውቂውና አሁን እንዳልሽው experience ኡ በጣም ጣራ የነካ ከሆነ ምንም ይሁን ምንም ቢወደድም ባይወደድም 30 ሺህ ተመጣጣኝ ሂሳብ ነው። ምንም የተጋነነ ሂሳብ የለውም። ግን እንኳን የተጋነነ ቢሆንም እንኳን በአገራችሁ ወይንም ደግሞ በከባቢው ባለው የዋጋ ግሽበትና የባለሙያ ሂሳብ መሰረት ትንሽ ከፍ ያለም እንኳን ቢሆን ለምታውቂው ሰው ወይንም ለቤተሰብሽ ለዘመድሽ ብትሰጪው ይሻላል። ብትጎጅም አልተጎዳሽም ማለት ነው። ያ ማለት ከዘመድሽ እጅ ስለገባ ማለት ነው። ብቻ ዋናው ነገር ስራውን የሚፈለገውን ስራ በደንብ አድርጎ እንዲያሰራልሽ ወይንም ደግሞ እንዲሰራልሽ እና አንቺም ደግሞ ከፍላጎትሽ በበላይ ጥምሽ የምታረኪበት ቤት እንዲሆን ነው የሚፈለገው። ያ ከሆን 30 ሺህ ብር ተመጣጣኝ ሂሳብ ነው እላለሁ ኢንሻአላሁ ተዓላ። ውዶቼ እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ወይንም ደግሞ ሀሳብ አስተያየታችሁን የምትፈልጉትን መረጃ ካለ comment ላይ አሳውቁኝና ኢንሻአላህ የማደርሳችሁ ይሆናል። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።